ሰላም ጤና ይስጥልኝ። እንደምን አመሻችሁ። አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል። አብርሃም ሰብስቤ ቴክኒኩን ይቆጣጠረዋል። እኔ እስክንድር ላቀው መረጃዎቹን ወደ እናንተ በማድረስ ለአንድ ሰዓት አብረን ቆይታ እናደርጋለን። አብራችሁን አምሹ። በአዲስ አበባ ሕገ ወጥነትን ለሚጠቁሙ መረጃ አቅራቢዎች ስለሚሰጥ ማበረታቻ የወጣ ደንብን በማስቀደም መረጃዎቻችንን እንጀምራለን። ሕገ ወጥነትን በዘላቂነት ለመፍታት ሕገ ወጦችን ለሚያጋልጡ ነዋሪዎች የማበረታቻ ሥነ ሥርዓት በመዘርጋት ችግሮቹን መከላከል አስፈላጊ ሆኖ በመገኘቱ የአዲስ አበባ ከተማ አስተዳደር ካቢኔ ሕገ ወጥነትን ለሚጠቁሙ መረጃ አቅራቢዎች ስለሚሰጥ ማበረታቻ ደንብ አውጥቷል። መደበኛ ሕጎች የሚፈጸሙበት ተግባራት እንደተጠበቁ ሆነው ይህ ደንብ በቅርብ ጊዜያት እየተንሰራፋ የመጣውን በመንግስትና በሕዝብ ንብረት ላይ የሚሰሩና ነዋሪውን የሚያማርሩ ሕገወጥ ተግባራት ላይ እንደሚያተኩር ተገልጿል። ደንቡ ከለያቸው ዋና ዋና ተግባራት ሕገወጥ ተግባራት ውስጥ መሬት ወረራ፣ በመሬት ባንክ ተይዘው የነበሩ ይዞታዎችን በሕገወጥ መንገድ የይዞታ ማረጋገጫ ምስክር ወረቀት እንዲሰጣቸው ማድረግ፣ ሕገወጥ ግንባታ፣ የአርሶ አደር ይዞታዎችን በሕገወጥ መንገድ ለማይገባ ሰው መብት እንዲፈጠር ማድረግ፣ አላግባብ የመንግሥት ቤቶች፣ ሼዶች፣ አረንጓዴ ቦታዎችና ሌሎች ማንኛውም የመንግሥት ይዞታችን ወደ ግለሰብ ማዞር፣ በመሬት መሬት ነክና በማንኛውም የከተማ አስተዳደር አካላት ላይ የተመደበ ኃላፊ ወይም ሰራተኛ ተገቢ ያልሆነ ጥቅም ለራስ ወይም ለሌላ ሰው ለማስገኘት በማሰብ የመንግሥት አገልግሎቶችን በገንዘብ መሸጥ፣ ጉቦና መማለጃ መቀበል፣ በግልጽ ባለቤት ሳይኖራቸው በሕገወጥ መንገድ ተገንብተው ያሉ ሕንፃዎችና ታጥረው የተያዙ ባዶ ቦታዎች ይዞ መገኘት፣ በስም ዝውውር መክፈል የሚገባውን አሹራ፣ ቴምብር ቀረጥና ሌሎች አገልግሎት ክፍያዎች ሕጋዊ ባልሆነ መንገድ ቀንሶ ማስከፈል፣ መሠረታዊ የንግድ ዕቃዎችን በመደበኛ የንግድ መስመር እንዳይሸጥ መደበቅ፣ ማገድ ወይም መያዝ፣ ሕገ ወጥ የጦር መሳሪያ ዝውውር፣ በሕገ ወጥ መንገድ የውጭ ምንዛሬ ማዛወር፣ የአገር ውስጥና የውጭ ገንዘቦችን በማተምና በማሰራጨት የማጭበርበር ወይም የማታለል ተግባር መፈጸም፣ ሐሰተኛ ሰነድ በማዘጋጀት አገልግሎት መቀበልና መስጠትና ሌሎች በወጣው ደንብ የተዘረዘሩ ናቸው። ደንቡ ጥቆማ የሚቀርብባቸው ሕገወጥ ተግባራትን ከለየ በኋላ ጥቆማ በምን አይነት መንገድ መቅረብ እንደሚገባው የጥቆማ ወይም የመረጃ አቀራረብ ስርዓት በግልጽ አስቀምጧል። ከዚህ በተጨማሪም ተጨባጭ መረጃ ለሚያቀርቡ ጠቋሚዎች ወይም መረጃ አቅራቢዎች ስለሚሰጥ ማበረታቻ ምጣኔ የሚገልጹ ድንጋጌዎችን ይዘዋል። ማበረታቻው ተጨባጭ መረጃ ያስገኘውን ውጤት መሰረት በማድረግ በገንዘብ የሚሰጥ ይሆናል። ደንቡ ይህንን ተግባር የሚያከናውን የሥራ ክፍል፣ የጥቆማ ማቅረቢያ ማዕከሎች፣ በዚህ ተግባር ላይ የሚሳተፉ ሠራተኞች፣ ኃላፊዎችና ጠቋሚዎች ስለሚኖርባቸው ኃላፊነትና ተጠያቂነት በዝርዝር አስቀምጧል። የዋጋ ንረት እንዲባባስ ባደረጉ ከ14600 በላይ የንግድ ተቋማት ላይ እርምጃ ተወስዷል። የኦሮሚያ ክልል ንግድ ቢሮ የዋጋ ንረት በማባባስ የኑሮ ውድነት እንዲፈጠር ባደረጉ 14662 የንግድ ተቋማት ላይ እርምጃ መውሰዱን የኦሮሚያ ክልል ንግድ ቢሮ አስታወቀ። ተቋማቱ ላይ እርምጃ የተወሰደው ሀገሪቱ ያለችበትን ነባራዊ ሁኔታ በመጠቀም ሰው ሰራሽ የኑሮ ውድነት በመፍጠር ሀገሪቱን ለመዝረፍ ያሰቡ ሰዎችን ለማስቆም በተደረገ ጥረት መሆኑን የክልሉ ንግድ ቢሮ ኃላፊ አቶ ዴንግ ቦሩ ተናግረዋል። የኦሮሚያ ክልል ቢሮ የህብረተሰቡ ኑሮ አለመረጋጋት ውስጥ ያስገባውን የዋጋ ንረት ለመቆጣጠርና መጪውን አዲስ ዓመት ምክንያት በማድረግ በምርቶች ላይ የሚደረገውን የዋጋ ጭማሪ ለማስቆም የተሰሩ ያሉ ስራዎች በተመለከተ ማብራሪያ ሰጥቷል። እንደ ኦቢኤን ዘገባ እስካሁን 166 ሰዎች ላይ ክስ መመስረቱንና 14,000 ሰዎች ከ6 ወር እስከ 2 ዓመት በሚደርስ እስራት እንዲቀጡ መደረጉን አቶ ዴንጌ ተናግረዋል። የኢኮኖሚ አሻጥርን በመፍጠር አሸባሪ ቡድን በሀገር ላይ እየፈጸመ ካለው ጦርነት ያልተናነሰ በመሆኑ ምርቶችን በሚደብቁ፣ ፋብሪካዎችን በሚያዳክሙ፣ ከውጭ የሚገቡ ምርቶች በሚያደናቅፉና የዋጋ ንረትን በሚፈጥሩ አካላት ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል። በበዓላት ወቅት ግብይት የሚጨምር በመሆኑ ህብረተሰቡ ምርቶችን በተመጣጣኝ ዋጋ እንዲያገኝ መጪውን አዲስ ዓመት ምክንያት በማድረግ ለ2 ሳምንታት የሚቆይ የግብርናና የፋብሪካ ምርቶች ኤግዚቢሽንና ባዛር በክልል ደረጃ መዘጋጀቱን የቢሮ ኃላፊው አቶ ዴንጌ ቦሩ ተናግረዋል።
ከህወሓት ጋር ያበሩ የቀድሞ የክልሉ አመራሮችን የአፋር ክልል ምክር ቤት በአሸባሪነት ፈረጀ። የአፋር ክልል ምክር ቤት የአፋርና የኢትዮጵያ ሕዝብን ክደው በመንግሥት በአሸባሪነት ከተፈረጀው የህወሓት ቡድን ጋር አብረዋል ያላቸውን ጥቂት የቀድሞ ክልል አመራሮች በአሸባሪነት መፈረጁን አስታውቋል። በተለያየ የሥራ ኃላፊነት ላይ ሆነው ሲያገለግሉ የነበሩ አሁን ላይ ከህወሓት ቡድን ጋር የተቀላቀሉ ጥቂት ቁጥር ያላቸው የአፋር ክልል የቀድሞ አመራሮች ናቸው ምክር ቤቱ አሸባሪ ሲል የፈረጃቸው። እነዚህ የቀድሞ ከህወሓት ጋር የጥቅም ትስስር የነበራቸው ጥቂት የቀድሞ የክልሉ አመራሮች ሀገራዊ ለውጡ አስኮርፏቸው ከቡድኑ ጋር ማበራቸውን ምክር ቤቱ ገልጿል። ሀገራዊ ለውጡን ተከትሎ የቀረባቸውን ግላዊ ጥቅም ከህዝብ አስበልጠው ከህወሓት ጋር ያበሩት እነዚህ ጥቂት ቁጥር ያላቸው ባንዳዎች የአፋር ህዝብ ጠላት መሆናቸውን በይፋ አሳይተዋል ብሏል ምክር ቤቱ። በዚህም እነዚህ ህዝብና ሀገርን የካዱ ባንዳዎች በአፋርና በተቀረው የኢትዮጵያ ህዝብ ላይ በፈጸሙት ክህደት የደረሰውን ጉዳት ታሳቢ በማድረግ በአፋር ክልል ያለ ሀብትና ንብረታቸው እንዳይንቀሳቀስ ሲል ወስኗል። የአፋር ህዝብ የህወሓት ቡድን ተላላኪዎችን ባንዳዎች ሆነ የህወሓት ቡድን ከአፋር ምድር ጠራርጎ የሚገባቸውን ቅጣት ለመስጠት እያደረገ ያለውን ርብርብ እንዲያጠናክር ሁሉም ዜጋ ለሀገሩ ኢትዮጵያና ለህዝቡ ሲል እንዲዘምት የውሳኔ ሐሳብ ቀርቦ በሦስተኛው ቀን የምክር ቤቱ ጉባኤ ማጠቃለያ ላይ በሙሉ ድምፅ ማጽደቁን ኢቢሲ ዘግበዋል። ኮሜርሻል ኖሚኒስ ሰራተኞች ለመከላከያ ሰራዊት የአንድ ወር ደሞዛቸውን ድጋፍ አደረጉ። የኮሜርሻል ኖሚኒስ ሰራተኞች ለመከላከያ ሰራዊት የአንድ ወር ደሞዛቸውን ድጋፍ አድርገዋል። ሰራተኞቹ አሸባሪ ህወሓት ቡድን ለመደምሰስና የሀገር ሉዓላዊነት ለማስከበር እየሰራ ለሚገኘው ጀግናው የሀገር መከላከያ ሰራዊት ያላቸውን ድጋፍ ገልጸዋል። የኮሜርሻል ኖሚኒስ ዳይሬክተር ጀነራል ኮማንደር ጥላሁን ጸጋዬ ቀደም ሲል ለመከላከያ ሰራዊት ከግማሽ ሚሊዮን ብር በላይ ድጋፍ መደረጉን አስታውሰዋል። በአሁኑ ወቅት 107 የኩባንያው ሰራተኞች ከመከላከያ ሰራዊት ጋር በመቀላቀል ትግል ላይ መሆናቸውን ኮማንደር ጥላሁን ገልጸዋል። በቀጣይም በማንኛውም አይነት የሚደረገውን ድጋፍ ኩባንያው አጠናክሮ እንደሚቀጥል ነው የገለጹት። የኮሜርሻል ኖሚኒስ ሰራተኞች በበኩላቸው አሸባሪ ህወሓት ቡድን እስኪደመሰስ የሚጠበቅባቸውን ማንኛውም ድጋፍ ለመስጠትና እስከ ጦር ግንባር ድረስ መዝመት ሀገራዊ ግዴታቸው እንደሚወጡ ገልጸዋል። ድጋፉን የተረከቡት የመከላከያ ሚኒስቴር ድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረስ አያሌው በበኩላቸው የኮሜርሻል ኖሚኒስ አባላት ለመከላከያ ሰራዊት ያደረጉት ድጋፍ ለሌሎች ተቋማትም አርአያ የሚሆን ነው ብለዋል። የኢትዮጵያ ብሔራዊ ባንክ የባንኮችን ተቀማጭ ገንዘብ በምጥን ደረጃ እንዲሆን ማስተካከያ አድርጓል። ይህ በመሆኑ ምን አይነት ኢኮኖሚያዊ አንድምታ አለው? ያለው አዛናው በዝርዝር ተመልክቶታል።
የኢትዮጵያ ብሔራዊ ባንክ ቁጥብ የገንዘብ ፖሊሲን ተግባራዊ ማድረጉን ማስታወቁ የሚታወስ ነው። በዚህም ባንኮች በኢትዮጵያ ብሔራዊ ባንክ የሚያስቀምጡት የመጠባበቂያ መጠን ከ5% ወደ 10% ከፍ እንዲል ወስኗል። ይህ መሆኑ በኢኮኖሚ ትርጓሜ ምን አንድምታ ያለው ነው? ጥቅምና ጉዳቱ ስንል የዘርፉን ባለሙያ አናግረናል። የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ ይህንን ምላሽ ይሰጣሉ።
100 ሚሊዮን አጠራቅማችሁ ከነበረ 5 ሚሊዮኑን እኔ ጋ አስቀምጡ ሲል ነው የኖረው። አሁን ምን እያለ ነው? 10 ሚሊዮኑን አስቀምጡት እኔ ጋ አለ። በጣም ከፍተኛ ነው። 100% ነው ያደገው። እኔ እዚህ ጋር ሁለት ነገር ይታየኛል በግሌ ማለት ነው። አንደኛ ባንክ ቤቶች በጣም እላፊ ገንዘቦችን ለባለሀብቶችም ለኢንቨስትመንት በጣም እየረጩ ያለ በቀላሉ ብራቸውን ለማስመለስ የቸገሩባቸው አጋጣሚዎች እንዳሉ ይታወቃል። ስለዚህ ችግር ውስጥ እንዳይወድቁ አንድ ጥበቃ እንደሰጣቸው ይሰማኛል። ለባንክ ቤቶቹ አንድ ጥበቃ እንደሰጣቸው፣ ምክንያቱም 10% የሚያስቀምጡ ከሆነ ከመጠባበቂያቸው ኢኮኖሚን ማንቀሳቀስ ይችላሉ። እሱ ጥበቃ እንደሰጣቸው ይሰማኛል። እሱ ፋይናንስ ሴክተሩ ጠንካራ እንዲሆን ያደርጋል።
አቶ ዋሲሁን ከዚህ በተጨማሪም ውሳኔው ይህንን ጥቅም የሚሰጥ ነው ሲሉ ያብራራሉ።
ሁለተኛ ግን እዚህ ጋር የሚታየኝ ኢትዮጵያ ውስጥ የዋጋ ንረት በጣም ከፍተኛ ነው። የኑሮ ውድነት በጣም ከፍተኛ እየሆነ ነው። የኑሮ ውድነቱ መነሻ ምክንያቶቹ መካከል አንደኛው፣ ዋነኛ አይደለም ግን አንደኛው ከፍተኛ ገንዘብ ገበያ ውስጥ ተረጭቷል። ይሄ ግሽበት ለመጣበት ምክንያት መካከል ከፍተኛ ገንዘብ ተረጭቷል። ይሄ ገንዘብ መሰብሰብ አለበት። ገንዘብ ከሚሰበሰብባቸው ታክቲኮች መካከል አንዱ ይሄ ነው። ምክንያቱም ብድር እያቀረበ ያለ ማለት ብሔራዊ ባንክ ቤቶች አይደሉ። ስለዚህ ባንክ ቤቶች ብድር ይሰጡት የነበረውን ገንዘብ ወደ ብሔራዊ ባንክ አስቀምጡት ከተባለ ብሔራዊ ባንክ ላይ ካዝና ውስጥ ነው የሚቀመጠው። ስለዚህ ገበያ ውስጥ እንዳይረጭ ሆኗል ማለት ነው። ስለዚህ ገበያ ውስጥ ከፍተኛ ገንዘብ እንዳይረጭ ከሆነ በተወሰነ መልኩ ዋጋ ንረትን የመቀነስ እድል ይኖራል፣ ድርሻ ይኖራል። መግለጫው ላይ ዋጋ ንረትን ለመቀነስ አሉታዊ አስተዋጽኦ አለው ይላል።
በሌላ በኩል ብሔራዊ ባንኩ የውጭ ምንዛሬ ያስገኘ ማንኛውም የባንኩ ደንበኛ ቀደም ሲል በውጭ ምንዛሬ ሂሳብ ውስጥ ያለ ጊዜ ገደብ መያዝ የሚችለው የውጭ ምንዛሬ መጠን ከ31% ወደ 40% ከፍ እንዲል ወስኗል። ይህስ ምን አይነት አንድምታ ያለው ነው ስንል አቶ ዋሲሁንን ጠይቀናቸው ተከታዩን ምላሽ ሰጥተውናል።
እንግዲህ አንድ የሚነሳ complain አለ። እኛ ሀገር ውስጥ በ import ና export ውስጥ የሚሳተፉ፣ ለምሳሌ ሰሊጥን ኤክስፖርት የሚያደርጉ አሉ ብለን እናስብ። ሰሊጥ ኤክስፖርት ያደርጉና ከሚያገኙት የውጭ ምንዛሬ መውሰድ የሚችሉት 31.5 ከመቶዋን ብቻ ነው በውጭ ምንዛሬ መያዝ የሚችሉት። ሌላው በኢትዮጵያ ብር ተለውጦ ነው የሚሰጣቸው። እነሱ ደግሞ ከውጭ ቁሳቁስ ለማምጣት የሚፈልጉ ከሆነ የውጭ ምንዛሬ እጥረት ሲገጥማቸው ባንክ ቤቶችን የሚጠይቁት LC፣ letter of credit የሚባለው፣ እሱ ደግሞ ሰልፍ አለው፣ ረጅም ጊዜ ይፈጃል። ወደ ጥቁር ገበያ እንዲሄዱ ሲያደርጋቸው ነው። አሁን የኛው ውሳኔ ምን መጣ? አይ 31% ብቻ አይደለም፣ 31.5% ብቻ፣ 40% እናንተ ውሰዱት አለ። ጨመረላችሁ 8.5% የ import ና export ላይ ለሚሳተፉት የውጭ ምንዛሬ ማግኘት ለቻሉት ግለሰቦች ተሰጥቷቸዋል። ስለዚህ ለእነሱ ደስተኛ የሚያደርጋቸው ውሳኔ እንደሆነ ይሰማኛል። ምክንያቱም የውጭ ምንዛሬ በጣም አስቸጋሪ ነው፣ ይፈልጉታል። አንዴ እንዲበረታቱ ያደርጋል።
ውሳኔውም ለባንኮችም ሆነ ለግለሰቦች እንደ አጠቃላይ ጠቀሜታ የሚሰጥ መሆኑን ባለሙያው ይናገራሉ።
40 ለግለሰቡ፣ 10 ለባንክ ቤቱ፣ 50ውን ደግሞ ለብሔራዊ ባንክ በመስጠት እኔ ኢንቨስትመንትን ያሳድጋል። እንደውም ለባንክ ቤቶች እድል ነው የመጣው እንጂ የተነጠቀ ነገር የለም ከባንክ ቤቶች። ለግለሰቦችም ጭማሪ ነው እንጂ የተሰጠው የተነጠቀ ነገር የለውም። ስለዚህ እኔ አዎንታዊ ነው ጥቅሙ እንጂ ጉዳት አለው ብዬ ለመናገር ያስቸግር። ለባንክ ቤቶች ጉዳት አለው ብዬ ለመናገር አልችልም። ግለሰቦቹማ ተገላገሉ እኮ። 31% ነበር የሚይዙት፣ ይኸው 40% ተደረገ። 1 ሚሊዮን የውጭ ዶላር የውጭ ምንዛሪ አግኝቶ ከነበረ ሰውየው ምንድን ነው 31.5 ሚሊዮን ብር ብቻ ነበር መያዝ ይችል የነበረው። አሁን እኮ 40 ሚሊዮን መያዝ ትችላለህ እያለው። ስለዚህ ከፈለገ በፊት የ31.5 ሚሊዮን ዶላር ብቻ እቃ ነው መግዛት የሚችለው። አሁን ግን የ40 ሚሊዮን ዶላር እቃ ገዝተህ ማምጣት ትችላለህ የሚል መብት እየሰጠ ነው። ይሄ ጥሩ ነው። Export ና import ላይ ባይሳተፍበትም አሁን ይህን የውጭ ምንዛሪ የሰራው ግለሰብ ባንክ ቤት ውስጥ ነው ቁጭ ሊያደርገው የሚችለው። ስለዚህ ባንክ ቤቶች በብድር አቅርበው ትርፍ ሊያተርፉበትም ይችላሉ። እንደውም ይጠቀማሉ እንጂ ይጎዳሉ የሚል እምነት የለኝም እኔ በግሌ።
የብሔራዊ ባንኩ ውሳኔ ከፊታችን መስከረም ወር ጀምሮ ተግባራዊ የሚደረግ ይሆናል።
ውድ አድማጮቻችን፣ መረጃዎቻችን እንደቀጠሉ ናቸው። ኢትዮጵያ በአልጀርስ የሚገኘውን ኤምባሲዋን እንደምትዘጋ አስታወቀች። በአልጄሪያ አልጀርስ የሚገኘው የኢትዮጵያ ኤምባሲ በፌስቡክ ገጹ እንዳስታወቀው ኤምባሲው ከፈረንጆቹ ጥቅምት 10 ቀን 2021 ጀምሮ ይዘጋል። ኤምባሲው የሚዘጋው የኮሮና ቫይረስ ባስከተለው ጉዳት ምክንያት በተፈጠረው የገንዘብ እጥረት በማጋጠሙ ነው። ከዚህ በተጨማሪም የኢትዮጵያ ዲፕሎማሲ ሥራዎችን ውጤታማ ለማድረግ እንደገና ለማደራጀት መንግሥት በመወሰኑ እንደሆነም ኤምባሲው አስታውቋል። ይሁንና ኤምባሲው የሚዘጋው በጊዜያዊነት እንደሆነ የተገለጸ ሲሆን በቀጣይ በኮሮና ቫይረስ ምክንያት የተጎዳው የኢትዮጵያ ኢኮኖሚ ሲስተካከል ኤምባሲው ዳግም እንደሚከፈትም ተገልጿል። እስከዚያው ድረስ የሁለቱ አገራት ዲፕሎማሲ ሥራዎች ከአዲስ አበባ እንደሚከናወንም ተገልጿል። የኤምባሲው መዘጋት በኢትዮጵያና በአልጀርስ የሁለትዮሽ ግንኙነት ላይ የሚያሳድረው አሉታዊ ጎን እንደሌለም ኤምባሲው በመግለጫው ገልጿል። የአልጄሪያ ኤምባሲ በተጨማሪ ሌሎች የሚዘጉ ኤምባሲዎች፣ ቆንስላዎች መኖራቸውን የውጭ ጉዳይ ሚኒስቴር ምንጮች ለአል አይን ኒውስ ገልጸዋል። ሳፋሪኮም የሥራ እንቅስቃሴውን በተመለከተ ለመንግሥት ማብራሪያ ሰጠ። በኢትዮጵያ የቴሌኮም አገልግሎት ለመጀመር እንቅስቃሴ ላይ የሚገኘው ሳፋሪኮም የሥራ እንቅስቃሴውን አስመልክቶ ለከፍተኛ የመንግሥት ኃላፊዎች ማብራሪያ ሰጥቷል። የገንዘብ ሚኒስቴር እንዳስታወቀው በዋና ሥራ አስፈጻሚው ፒተር ኒሞንዴግዋ የሳፋሪኮም ልዑክ ከገንዘብ ሚኒስቴር ሚኒስትር አቶ አህመድ ሺዴና ከሚኒስትር ዴታው ዶክተር ኢዮብ ተካልኝ ጋር ውይይት አድርገዋል። በዚሁ በገንዘብ ሚኒስቴር ፍሬያማ በተባለው ውይይት ወቅት የሳፋሪኮም ኃላፊዎች ተቋማቸው በአሁኑ ወቅት በኢትዮጵያ እየሠራ የሚገኘውን እንዲሁም በቀጣይ አቅጣጫዎች ላይ ማብራሪያ ሰጥተዋል ነው የተባለው። ከመንግሥት የሥራ ኃላፊዎች መካከል የገንዘብ ሚኒስትሩ አህመድ ሺዴ መንግሥት በቴሌኮሙኒኬሽን አገልግሎት ጥራትና ስርጭት ላይ ተያይዞ ለሳፋሪኮም ድጋፍ እንደሚያደርግም መግለጻቸው ተመልክቷል። ሳፋሪኮም የሚመራውና አምስት ኩባንያዎችና ተቋማትን ያካተተው ዓለም አቀፍ ትብብር ለኢትዮጵያ የተሰኘው ጥምረት የሚያቋቁመው ኩባንያ በኢትዮጵያ የቴሌኮሙኒኬሽን አገልግሎት የማቅረብ ሥራውን በጥር 2014 ለመጀመር እንዳቀደ ማስታወቁ አይዘነጋም።
ሳፋሪኮም ዓለም አቀፍ ትብብር ለኢትዮጵያ የተሰኘ ጥምረት የኦፕሬሽን ፍቃድ ለማግኘት 850 ሚሊዮን ዶላር ዋጋ አቅርቦ ማሸነፉ ይታወቃል። በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በከተማ ግብርና አበረታች ውጤቶች መመዝገቡን ተናገሩ። ምክትል ከንቲባዋ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ከተማችን የከተማ ግብርና ልምድ እንዲዳብር ከዘርፉ የሚገኙ ምርትና ምርታማነት እንዲጨምር በርካታ ሥራዎችን እያከናወንን ስለሆነ አበረታች ውጤቶች ማስመዝገብ ጀምረናል ብለዋል። በጓሮ አትክልት ልማት፣ በወተትና የወተት ተዋጽኦ፣ በዶሮ እንቁላል ልማት፣ በሰብል ምርት ላይ በጎ ጅምር መታየቱ በቀጣይ እንደ ከተማ ይበልጥ ውጤታማ መሆን እንደምንችል ማሳያ ነው ብለዋል ምክትል ከንቲባዋ። የልደታ ክፍለ ከተማ አስተዳደር በአገራችን ላይ የተቃጣውን የሕልውና አደጋ ለመቀልበስና ኢኮኖሚያዊ ችግሮችን ለመፍታት የሚያስችል ውይይት ከሴቶች ጋር አካሂዷል። በውይይቱ ተገኝተው ንግግር ያደረጉት የልደታ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ የፖለቲካ ዘርፍ ኃላፊ አቶ አሸናፊ ብርሃኑ እንደገለጹት ሴቶች በሀገራችን በተለያዩ ጊዜያት የተፈጠሩብንን የሕልውና አደጋዎች በመመከት ጉልህ አስተዋጽኦ እንደነበራቸው አስታውሰው በአሁኑ ወቅትም የተፈጠረውን የሕልውና አደጋ በመከላከል ረገድም ሚናቸውን በአግባቡ እየተወጡ ነው ብለው ድጋፋችሁንም ተጠናክሮ ሊቀጥል ይገባል ነው ያሉት። በክፍለ ከተማው የሴቶች ሕፃናት ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ሙሉ ይርጋ በበኩላቸው ሴቶች በሀገራችን ኢኮኖሚያዊ፣ ማኅበራዊና ፖለቲካዊ ጉዳዮች ላይ ውጤታማ ተግባራትን በማከናወን የሀገር ባለውለታዎች መሆናቸውን ገልጸው የሀገሪቷን ሕልውና ወደፊት ለማስቀጠል መከላከያን በገንዘብ፣ በደም ልገሳ፣ ስንቅ በማዘጋጀት በጦርነት ግንባር ላይ በመሳተፍ የሚያደርጉትን አስተዋጽኦ አጠናክረው መቀጠል ይገባቸዋል ብለዋል። የሸገር ብዙሃን ታታ አውቶቡሶች ያለ ትኬት ቆራጭ ከመነሻ ፌርማታ እስከ መድረሻ ፌርማታ በመጓጓዛቸው በአግባቡ አገልግሎት እያገኘን አይደለንም ሲሉ ተገልጋዮች ቅሬታ አቀረቡ። ዳኛቸው መላኩ ዝርዝር አለው።
የሸገር ብዙሃን ድጋፍ ሰጪ ታታ ባሶች ያለ ትኬት ቆራጭ ከመነሻ ፌርማታ እስከ መድረሻ ፌርማታ እንደሚጓዙ ነዋሪዎች ቅሬታ አቅርበው ከመነሻ ፌርማታ እስከ መድረሻ ፌርማታ ለመድረስ በርካታ የባስ station መኖሩን ገልጸው በዚህ station ተሳፋሪው በሚወርድ ጊዜ ሌላ ተሳፋሪ አገልግሎት እንዳያገኝ ትኬት ቆራጭ የለም በማለት ምላሽ እየተሰጣቸው መሆኑን ከጣቢያችን ጋር በነበራቸው ቃለ ምልልስ ቅሬታቸውን አቅርበዋል።
Service ማግኘት አለበት። በቀጥታ ከኃይሌ ጋር ሜክሲኮ አያርፉም። ሁሉም ጀርመን ያርፋል፣ መካኒሳ ያርፋል፣ ሳር ቤት ያርፋል፣ ኦዮ አካባቢ ያርፋል። እነዛ ሲወርዱ ሌላው ቢሳፈርበት የተሻለ ነው። የሰው ኃይል መጨመር ነው። በቃ ምንም ጥያቄ የሌለ ጉዳይ ነው። ምክንያቱም አንደኛ 3 ብር ቢቆጥርም ሰው ለተገልጋዩ እስከ ቀረበ ድረስ ባዶውን መሄድ የለበትም።
አቶ አለማየሁ ይፍሩ የትኬት ቆራጭ የሰው ኃይል ቁጥር እንዲጨምር ጥቆማ በመስጠት የሕዝቡን መንገላታትና አገልግሎት ሳይሰጥ የመኪናውን ነዳጅ መጨረስ እንዲህ ሲሉ ይገልጹታል።
አንድ ፌርማታ ላይ አንድ ትኬት ቆራጭ ብቻ ይቆርጡና ከዛ በኋላ ሰው ሲወርድ የሚገባ ሰው የለም፣ አያስገቡም፣ ቦታ የለም እያሉ ማለት ነው። ቦታ ግን እያለ እስከ መጨረሻ ድረስ ሰው እየወረደ እየወረደ እየሄደ ሰው ይቆማል፣ ግን አያስገቡም። መጨረሻ ላይ መኪናው ባዶ ይሄዳል። ለምን ሲባል ትኬት ቆራጭ የለም ነው የሚባሉ ሹፌሮቹ። እነዚህ አይነት ነገሮች ሰው እየተቸገረ ያለ ነዳጅም እያለቀ ያለ ሰዎች እንደዚህ ሲንገላቱ ትክክል አይደለም ብዬ አስባለሁ። ከተቻለ መፍትሄ ይሆናል ብዬ የሚያስበው እኔ በየፌርማታው ሰው እንዲገባ ሲወርድ በምትኩ ሌላ ሰው እንዲገባ ያለውን ችግር ለመቅረፍ ትኬት ቆራጮቹ በየመኪናው ቢመደብ ይመርጣል ብዬ አስባለሁ።
ሌላኛውም የዚህ አገልግሎት ተጠቃሚ እንዲህ ብለዋል።
ሰማንያ ይባላለሁ። የሚሰጡን አገልግሎት በጣም ጥሩ ነው። መሄድ አለባቸው። ብዙ ችግር ይኖራል። መንገድ ላይ የሚወርድ ይኖራል። ሌላ ተሳፋሪ ይቸገራል። ስለዚህ ቢቆርጥ ቢሄዱ እላለሁ።
እኛም የሸገር ብዙሃን ባስ ትራንስፖርት ድርጅት የሕዝብ ግንኙነት ኃላፊ የሆኑት አቶ ሳሙኤል ፍስሐን ጠይቀናቸው ይህንን ምላሽ ሰጥተውናል።
ቲኬተሮች ሳይዙ አገልግሎት እየሰጡ ነው የሚባሉ ካሉ ቁጥራቸውንና የጎን ቁጥራቸውን ቢሰጡ ለማስተካከል እኛም ያግዘናል እንጂ እንደ አሰራር ያለ ticketer ምንም አይነት መኪና እንዳይንቀሳቀስ ጥብቅ ክትትል እየተደረገ ነው ያለው። ምናልባት እንደዚህ አይነት አሰራሮች ካሉ ቶሎ ለማረም እንዲያግዘን ታርጋ ቁጥሩን ወይ የጎን ቁጥሩን ቢሰጡንና ይህን የሚያገኙበትን ሰዓት ቢጠቁሙን ቶሎ ማስተካከል እንችላለን። ተጠያቂም አድርገን ያለ ticketer መንቀሳቀስ ስለማይቻል አሰራርም መመሪያም ስላልሆነ ህገወጥ ተግባር እየሰሩ ነው ማለት ነው። ስለዚህ እርምጃ መውሰድ እንዲገባን ምናልባት እናንተም የደረሰ ጥቆማ ጥሩ ነው። ይሄ ጥቆማ ደግሞ የደረሰ መስመሩን አውቀነዋል። ታርጋ ቁጥሩና ወይ የጎን የመኪናው ቢታወቅ ለማረም ያግዘን ነበረ።
በማከልም ማህበረሰቡ ይህንን ችግር አይቶ ለማለፍ ባለመቻሉና መረጃውን ለእኛ ማድረሱን እያመሰገንን የተፈጠረውን ችግር ለመፍታት የህዝቡ አስተያየት ትልቅ ግብዓት እንደሆነ ጠቅሰው ተከታዩን ተናግረዋል።
እኛ እንግዲህ የሰው ኃይል እጥረትን ለማሟላት እንግዲህ እንደ ከተማ አስተዳደር አሁን ቅጥር መፈጸም አይቻልም። አሁን ባለንበት ወቅት ግን ያው ህብረተሰብን ነው እያገለገልን ያለ ነው። ችግሮች ጎላ ብለው ከወጡ የስራ ኃላፊዎቹ ከሚመለከታቸው ኃላፊዎች ጋር ተነጋግረው የመፍትሄ እርምጃ እንዲወሰድ ያደርጋሉ። አሁን ላሉት ለተነሱ ጥያቄ ግን ምናልባት እነዚህ ክፍተቶች አንዳንድ ጊዜ ticketer ኦች በስራ ቦታቸው በተመደቡበት ስራ ያለመገኘት ወይ ሌሎች ምክንያቶች ከሌሉ በስተቀር የትኛውን መኪና ያለ ticketer እንዳይወጣ ድርጅቱም ለሚመለከታቸው የስራ ኃላፊዎች መረጃውን ልኳል። በዚህ መረጃ መሰረት ተግባራዊ እንዲያደርጉ ክትትልና ድጋፍ ያስፈልጋል። ስለዚህ የሰጡንን ህብረተሰቡም ሆነ እናንተም የሚሰጡንን ጥቆማ ይዘን እነዚህ መስመሮች ላይ የተባሉት መስመር ላይ አሰራራቸውን ፈትሸን የማስተካከያ እርምጃ እንወስዳለን። ያለውን ነገር ደግሞ ተከታትለን ያገኘነውን ነገር ምን ደረጃ ላይ እንደደረሰ እናንተ እናሳውቃለን፣ ለህብረተሰቡ በግልጽ እናሳውቃለን። ይህንን ጥቆማ ግን ህብረተሰቡም ሆነ እናንተም ስለምትሰጡን እጅግ አድርገን እናመሰግናለን።
አቶ ሳሙኤልም አገልግሎቱን ለማህበረሰቡ እንደሚሰጥ ተናግረው ማህበረሰቡም ያለ ትኬት ቆራጭ የሚያጋጥማቸውን ባሶች የሰሌዳ ቁጥርና የጎን ቁጥር በመያዝ በ8981 ወዲያውኑ በነጻ የስልክ መስመር ደውለው ቢያሳውቁን እርምጃ ወስደን ወደ መደበኛ አሰራር መስመር እንዲገቡ እናደርጋለን ብለዋል።
ውድ አድማጮቻችን፣ በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ ስለምትከታተሉን እናመሰግናለን። መረጃዎቻችን ይቀጥላሉ። እስክንድር ላቀው ነኝ። ቀደም ሲል ምርጫ ባልተካሄደባቸው ክልሎች በመጪው መስከረም ለሚካሄደው ድምፅ አሰጣጥ የመራጮች ምዝገባ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የሶማሌ፣ ሐረሪና ደቡብ ክልሎች ምርጫ ያልተካሄደባቸው ክልሎች ሲሆኑ መስከረም 20 ቀን 2014 ዓ.ም ምርጫ ያካሂዳሉ። ለዚህም መራጮችን ምዝገባ መጀመሩን ቦርዱ በፌስቡክ ገጹ አስፍሯል። ምዝገባው እስከ ጳጉሜ 5 ቀን 2013 ዓመተ ምህረት የሚዘልቅ መሆኑንም ቦርዱን ጠቅሰው የሀገር ውስጥ መገናኛ ብዙሃን ዘግበዋል። ክልሎቹ ባለፈው ሰኔ 14 ቀን 2013 ዓ.ም የተካሄደውን ስድስተኛ ሀገራዊ ምርጫ ያላካሄዱት በመራጮች ምዝገባ ሂደት በተከሰቱ ስህተቶች፣ በመራጮች ምዝገባ ላይ በቀረቡ አቤቱታዎችና በጸጥታ ችግር ተደራሽ ያልሆኑ ቦታዎች በመኖራቸው መሆኑን ቀደም ሲል ቦርዱ ገልጿል። ከጦርነቱ ጋር ተያይዞ በአፋር ክልል ከ112,000 በላይ ሰዎች ተፈናቅለዋል ተባለ። የዓለም ምግብ ፕሮግራም የኢትዮጵያ ማስተባበሪያ ቢሮ ከጦርነቱ ጋር ተያይዞ በአፋር ክልል ከ112,000 በላይ ሰዎች መፈናቀላቸውን አስታወቀ። ማስተባበሪያ ቢሮው ከአፋር ክልልና ከፌዴራል መንግሥት ጋር በመተባበር በአምስት ወረዳዎች ለሚገኙ አባወራዎች የአስቸኳይ ጊዜ የምግብ እርዳታዎች ማቅረቡን አስታውቋል። እስካሁን 30 ሺህ ሰዎችን ለመርዳት መቻሉንም ነው ቢሮው ያስታወቀው። የአስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ መደበኛ ስብሰባውን አካሂዷል። በውይይቱ በአፋርና በአማራ ክልሎች የሰብአዊ ድጋፍ ክንውን ያለበትን ደረጃ፣ የሴክተር መስሪያ ቤቶች ክንውን፣ ልዩ ትኩረት የሚሹ አካባቢዎች ላይ የተለየ ትኩረት በመስጠት ድጋፍ የሚከናወንበት አግባብ፣ በሂደቱ ያሉ ጠንካራና ደካማ ጎኖች ያሉበት ደረጃ እንዲሁም በአጠቃላይ የመልሶ ማቋቋም ዕቅድ ዝግጅት መጀመርና ተዛማች ጉዳዮች ላይ ነው የመከረው። የአስቸኳይ ጊዜ ተግባራትን ለማሳለጥ ከፌዴራልና ከክልል የሚመለከታቸው ሴክተር መስሪያ ቤቶች የተውጣጣ የባለሙያዎች ቡድን ወደ አፋርና አማራ ክልሎች መንቀሳቀሱም ተመልክቷል። በመጨረሻም የኮሚቴው ሰብሳቢ የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል ቀጣይ ክንውኖች ላይ አቅጣጫ መስጠታቸውን ከሰላም ሚኒስቴር ያገኘነው መረጃ ያመለክታል። የአማራ ክልል የህልውና ዘመቻው እስካሁን ባለው አካሄድ ስኬታማ ነው ሲል አስታወቀ። ሽብርተኛ ተብሎ በእንደራሴዎች ምክር ቤት የተፈረጀውና በአማራ ክልል ላይ መጠነ ሰፊ ጥቃት ከፍቷል የተባለውን ህወሓት ለመደምሰስ እየተካሄደ ያለ የህልውና ዘመቻ ውጤታማ መሆኑን የክልሉ መንግሥት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ ገልጸዋል። ይህ ዘመቻ አሸባሪ እያሉ የሚጠሩትን ህወሓት ለአንዴና ለመጨረሻ ጊዜ ለመደምሰስ የሚደረግ ከመሆኑ አኳያ በዘርፈ ብዙ መመዘኛዎች እስካሁኑ አመጣጥ ስኬታማ መሆኑን ገልጸዋል። እንደ ኃላፊው ከሆነ በመጀመሪያ ደረጃ ለክልሉ ነዋሪ አሸባሪ እያሉ የሚጠሩት ህወሓት ለአማራ ህዝብ ጠላት መሆኑን በመግለጽ እንደ መነገሩ መጠን ይህ በህብረተሰቡ ዘንድ በቂ ትኩረት እንዲሰጠው ሰርቷል፣ ውጤትም አምጥቷል ብለዋል። በተከታይነት የአገር መከላከያ ሰራዊት የክልሉ ልዩ ኃይል ሚኒሻና ፋኖ በሚገባ እንዲጠናከር በማድረግ ጠላት የሚሉትን ህወሓት እዚያው ወሮ በያዛቸው የአማራ ክልል አካባቢዎች ግብዓተ መሬት እንዲፈጸም በማድረግ ስራውም ስኬታማ ነው ሲሉ ገልጸዋል። እንደ ወልዲያ አካባቢ ያሉ አካባቢዎች ከህወሓት ታጣቂዎች ቁጥጥር ውጪ ሆነዋል የሚለው መረጃ ምን ያህል እውነት ነው ሲባል ለተቀረበላቸው ጥያቄ አቶ ግዛቸው ይህ ቃለ መጠይቅ እየተደረገ ባለበት ሰዓት በሰባት አካባቢዎች ውጊያ እየተካሄደ ነው። የወልዲያና አካባቢውም ከእነዚያ ውስጥ አንዱ ነው። ይህ ዘመቻ ቦታ የመያዝና የመልቀቅ አይደለም፣ የህልውና እንደመሆኑ መጠን በዚህ አግባብ ነው መታየት ያለበት የሚል ምላሽ ሰጥተዋል። በአሶሳ ከተማ የጸጥታ ችግር ለመፍጠር ተንቀሳቅሰዋል በሚል የተጠረጠሩ 85 ሰዎች በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ ክልል አሶሳ ከተማ የጸጥታ ችግር ለመፍጠር በመንቀሳቀስ የተጠረጠሩ 85 ሰዎች በቁጥጥር ስር መዋሉን ፖሊስ አስታወቀ። የከተማው ወጣቶች ጸረ ሰላም ኃይሎች ጥፋት እንዳያደርሱ ተደራጅተው ሰላም እያስጠበቁ መሆናቸውም ተመልክቷል። የአሶሳ ከተማ ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቀሪብ ለኢዜአ እንዳሉት ተጠርጣሪዎቹ የከተማውን የሰላምና የጸጥታ ሁኔታ አስተማማኝ ለማድረግ የተጣለውን የሰዓት እላፊ ገደብ ጥሰው ሲንቀሳቀሱ በመገኘታቸው ተይዘዋል። ተጠርጣሪዎቹ የተያዙት በአገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይል እና በነዋሪዎች የተቀናጀ የጸጥታ አስከባሪ ኃይል አማካይነት መሆኑን የገለጹት ኮማንደር ቡሽራ ከተጠርጣሪዎቹ መካከል የአሸባሪው የህወሓት ርዝራዦች እንደሚገኙበትም ጠቅሰዋል። ከተጠርጣሪዎቹ መካከል የ53ቱ የባንክ ሂሳብ፣ ተሽከርካሪና ሌሎች ንብረቶች በፍርድ ቤት ትዕዛዝ መታገዳቸውንም ተናግረዋል። ተጠርጣሪዎቹን ለሕግ ለማቅረብ ምርመራ እየተደረገ መሆኑንም ኮማንደር ቡሽራ አስታውቀዋል። የከተማው ነዋሪ ሰላምና ጸጥታ ለማናጋት የሚንቀሳቀሱ ኃይሎችን በአንድነት እየተታገለ መሆኑንም አረጋግጠዋል። ለሽብር ቡድኑ እያገዙ ትግራይ ክልሌ ነው፣ ኢትዮጵያም ሀገሬ ነች ማለት የሚያዋጣ አይደለም ሲሉ የብልጽግና ፓርቲ የትግራይ ቅርንጫፍ የአደረጃጀት ዘርፍ ኃላፊ አቶ ገብረ ጻዲቅ ገብረ መድን ገለጹ። አቶ ገብረ ጻዲቅ ገብረ መድን ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደገለጹት ዛሬ ሀገር ስትፈልጋቸው ጀርባቸውን ሰጥተው ለሽብር ቡድኑ የሚያግዙ አካላት በሀገር ወዳድ ኢትዮጵያ መስዋዕትነት አሸባሪ ህወሓት ሲወገድ ትግራይ ክልሌ ነው፣ ኢትዮጵያ ሀገሬ ነው ሲሉ እንደማይችሉ ተጠያቂነት እንደሚኖር ገልጸዋል። የጁንታው ኔትወርክ ስላልተበጣጠሰ በትግራይ የሚገኙ ዜጎች ለመከላከያ ድጋፋቸውንም ሆነ ለጁንታው ተቃውሟቸውን ቢያሳዩ እርምጃ ስለሚወሰድባቸው ሐሳባቸውን መግለጽ እንደማይችሉም አቶ ገብረ ጻዲቅ አስታውቀዋል። አቶ ገብረ ጻዲቅ እንደገለጹት በውጭ የሚኖሩ የትግራይ ዲያስፖራ ማህበረሰብ አባላት ከሌሎች ኢትዮጵያውያን ጋር በመተባበር ለወገናቸው መቆማቸውን ከሞራል ድጋፍ ጀምሮ ገንዘብና የሚያስፈልጉ ነገሮችን በማሰባሰብ ለሀገርና ለወገን ሊደርሱ ይገባል ብለዋል። አሸባሪ ህወሓት በከፋፍለ ግዛ ሴራ ካልሰራ ማደር አይችልም ያሉት አቶ ገብረ ጻዲቅ ኢትዮጵያን ካልተከፋፈሉ ወደ አንድነት ይመጣሉ፣ አንድ ከሆኑ ደግሞ ስልጣኔን ያሳጡኛል በማለት ኢትዮጵያን መከፋፈል አለብኝ በሚል ሴራ ሲሰራ መኖሩን ጠቁመዋል። አሸባሪው የህወሓት ቡድን በጨጨሆ መድኃኔዓለም ገዳም ከባድ ጉዳት አደረሰ። መቅደላዊት ይግዛው እንዲህ ታቀርበዋለች።
አሸባሪው የህወሓት ቡድን ወረራ ከፈጸመባቸው አፋርና አማራ ክልል ካደረሰው ግድያና ንብረት ዘረፋ በተጨማሪ በርካታ ህዝባዊና ሃይማኖታዊ ተቋማት አውድሟል። የሽብር ቡድኑ ጥቃት ከፈጸመባቸው የሃይማኖት ተቋማት መካከል በደቡብ ጎንደር ዞን በ3ኛው መቶ ክፍለ ዘመን በአጼ ካሌብ ዘመነ መንግስት የተመሰረተው ጥንታዊውና ታሪካዊው ገዳም ጨጨሆ መድኃኔዓለም አንዱ ነው። ህወሓት ነሐሴ 24 2013 ዓ.ም 12 ሰዓት ገደማ በፈጸመው የከባድ መሳሪያ ጥቃት ቤተክርስቲያኑ ላይ ጉዳት መድረሱ ተገልጿል። የገዳሙ አስተዳዳሪ የሆኑት መላከ ፀሐይ አባ ብርሃነ መስቀል ይርጋ አሸባሪ ቡድኑ ከዚህ በፊት ቤተክርስቲያኑን ለማውደም በተደጋጋሚ ሙከራ ማድረጉን ገልጸው የቤተክርስቲያኑ 14 መስኮቶች ተሰባብረው ከጥቅም ውጭ መሆናቸውንና አምስት በሮች፣ ሁለት በውስጥ ሶስት በውጭ የነበሩ በሮችም መውደማቸውን ገልጸዋል። የህንጻው ጣሪያ ከፍተኛ ጉዳት ደርሶበታል። በግቢ ውስጥ የሚገኙ እጽዋቶች ወድመዋል። የገዳሙ ፍልፍል ዋሻም ፈርሷል። ከዚህ በተጨማሪ ከደረሰው ጉዳት ባለፈ ቤተክርስቲያኑ የመሰነጣጠቅና የመናጋት፣ የመፍረስ ሁኔታ ይታይበታል ሲሉም ገልጸዋል። እኛም ጊዜያዊ ጥገና ማድረግ አይቻልም ወይ ብለን ለጠየቅናቸው ጥያቄ ጊዜያዊ ጥገና ለማድረግ እንኳን መንገዱ ዝግ ከመሆኑና ወቅቱም ክረምት ከመሆኑ አንጻር ከባድ መሆኑን አስረድተዋል። አክለውም ቤተ ክርስቲያኑን ወደ ነበረበት ለመመለስ ርብርብ እንዲደረግም ጠይቀዋል።
አሜሪካ ለአፍሪካ ቀንድ ሰላም ስትል ኢትዮጵያን እንድትደግፍ ጥሪ ቀረበ። ወሳኝ ስትራቴጂካዊ አካባቢ በሆነው የአፍሪካ ቀንድና በአጠቃላይ አፍሪካ ውስጥ ለሚኖር ሰላምና እድገት አሜሪካ ኢትዮጵያን በመደገፍ አጋርነቷን ማሳየት እንደሚገባት የኢትዮጵያ ሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ ገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ለአሜሪካ የውጭ ጉዳይ ሚኒስቴር፣ ለተባበሩ መንግስታት ድርጅትና ለአንዳንድ ዓለም አቀፍ መገናኛ ብዙሃን ደብዳቤ አስገብቷል። በደብዳቤውም በኢትዮጵያ የሚታየውን ችግር ለመረዳት ሀገሪቱ ላለፉት 30 ዓመታት የቆየችበትን የፖለቲካ ሂደት ማወቅ ያስፈልጋል ብለዋል። በእነዚህ ዓመታት በኢትዮጵያ መካከል ቅራኔና መለያየት እንዲፈጠር በተለያየ መንገዶች መሰራቱን አመልክቷል። አሸባሪ ህወሓት ይመራው በነበረው የመንግሥት መዋቅር ውስጥ የሰብአዊ መብት ጥሰት እና የሕዝብ ሀብት ዝርፊያ እንዲሁም ለተቃዋሚ ፓርቲዎች፣ በጋዜጠኞች፣ በግለሰቦች ላይ መንግስታዊ የሽብር ወንጀል ሲፈጽም ነበር ብለዋል። ህወሓት ከስልጣን ከተወገደ በኋላም የሰላም ጥሪን ረግጦ ወደ ጦርነት መግባቱን አስታውሷል። ባለፉት 3 ዓመታት የቆየ የኔትወርኩን በመጠቀም ግጭቶች እንዲከሰቱ፣ ዜጎች ለሞት እንዲዳረጉና በሀገሪቱ ሰላም እንዲደፈርስ መስራቱን ነው በደብዳቤው ያስገነዘበው። የመከላከያ ሚኒስቴር ያስገነባው የአዋሽ በርታ የእግረኛ ሻለቃ ካምፕ ተመረቀ። በምረቃ ሥነ ሥርዓቱ ላይ የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ አሸባሪ ህወሓት የከፈተብን ጦርነት መክተን ሕዝባችንን እናኮራለን ሲሉ ተናግረዋል። ግንባታው ማዘዣ ጣቢያን ጨምሮ የሰራዊት መኖሪያ ቤቶች ያካተተ ሲሆን የክሊኒክ፣ የኢንፎርሜሽን ኮሚኒኬሽን፣ የመዋኛ ገንዳና ሌሎች አገልግሎቶች ለሰራዊቱ እንዲሰጥ ተደርጎ በዘመናዊ መንገድ መገንባቱን ተናግረዋል። የካምፑ ግንባታ ለሰራዊቱ ከፍተኛ ጥቅም ያለው መሆኑን የገለጹት የመከላከያ መሐንዲስ ዋና መምሪያ ኃላፊው ሰራዊቱ የአገርን ሕልውና እያስከበረ ባለበት ወቅት ተጓዳኝ ሥራዎችን በብቃት እየፈጸመ እንደሚገኝ ገልጸዋል። የመከላከያ መሐንዲስ መምሪያ በ11 ወራት ውስጥ የገነባውን ባለ 37 ብሎክ የአዋሽ በርታ የእግረኛ ሻለቃ ካምፕ ለግንባታው ባለቤት ለምስራቅ እዝ ጠቅላይ መምሪያ አስረክበዋል። የአዋሽ በርታ የእግረኛ ሻለቃ ካምፕ ከ84 ሚሊዮን ብር በላይ ወጪ የተደረገበት መሆኑን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በአፋር በኩል የጅቡቲ መስመር ለመዝጋት አስቦ የነበረውን ወራሪና አሸባሪ የትህነግ ቡድን እየደመሰሱ መሆናቸውን በሶደማ ግንባር የተሰለፉ የፋኖ አባላት ተናገሩ። ወጣት ሀብታሙ ዳኜና ወጣት ጋሻው ፋኖን ተቀላቅለው የአማራን ዘር ለማጥፋትና ኢትዮጵያን ለማፍረስ የተነሳውን የትግራይ ወራሪ ቡድን ለመደምሰስ ከመከላከያ ሰራዊት፣ ከክልል ልዩ ኃይሎችና ከአካባቢው ሕዝባዊ ሰራዊት ጋር በመቀናጀት እየተፋለሙ ነው። በዚህም አሸባሪ ቡድኑ ራሱን በለኮሰው እሳት መውጫ መግቢያ አጥቶ እልቂት እየገጠመው መሆኑን ነው የፋኖ አባላቱ የተናገሩት። ወራሪ ቡድኑ በደረሰባቸው አካባቢዎች በአማራ ሕዝብ ላይ እስከ ጅምላ ጭፍጨፋ የደረሰ ግድያና ሀብትና ንብረት በመዝረፍ አስነዋሪ የሽብር ተግባሩን መፈጸሙን የገለጹት የፋኖ አባላቱ የአሸባሪ ኃይል እስኪደመሰስ ድረስ የሚያደርጉትን ትግል አጠናክረው እንደሚቀጥሉ ገልጸዋል። አያት ቅድመ አያቶቻችን ከባንዳ እስከ ውጭ ጠላት መክተው በነጻነት ያስረከቡንን አኩሪ ታሪክና ሀገር ማስቀጠል እንደሚገባ ያሳሰቡት የፋኖ አባላቱ ሁሉም ወጣት ትግሉን በመቀላቀል ሀገሩን ከውርደትና ወገኑን ከእንግልት እንዲዳርግ ሲሉ ጥሪ አቅርበዋል። በሱዳን የኢትዮጵያ አምባሳደር ይበልጣል አይምሮ በሱዳን ከቱርክ አምባሳደር ጋር በሁለትዮሽ ቀጠናዊ ጉዳዮች ላይ ውይይት አድርገዋል። በውይይቱም ሁለቱ አምባሳደሮች በኢትዮጵያና ቱርክ መካከል ያለውን ጠንካራ ወዳጅነትና ስትራቴጂካዊ ግንኙነት በተመለከተ ሐሳብ ተለዋውጠዋል። በተጨማሪም አምባሳደር ይበልጣል በወቅታዊ የኢትዮጵያ ጉዳዮች ዙሪያ በኢትዮጵያና ሱዳን መካከል ያለውን የድንበር ሁኔታ እንዲሁም የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ስላለው አሁናዊ ሁኔታ ማብራሪያ መስጠታቸውን ሱዳን ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል።
በዝርዝር ወደምናየው ሌላው ጉዳይ ስናልፍ በስልጤ ዞን አሊቾ ውሪሮ ወረዳ በጣለው ከባድ ዝናብ በአርሶ አደሮች ላይ ጉዳት ደረሰ። አብዱልሃብ ቢላል እንዲህ ያቀርበዋል።
ባሳለፍነው እሁድ ከቀኑ 8 ሰዓት አካባቢ በጣለው በረዶ የቀላቀለ ከባድ ዝናብ በአምስት ቀበሌዎች በሚገኙ አርሶ አደሮች ላይ ከፍተኛ ጉዳት ማድረሱን የአልቾ ወረዳ መንግስት ኮሚኒኬሽን ኃላፊ አቶ ሰማን ሀይረዲን ለጣቢያችን ተናግረዋል። ኃላፊው እንዳሉት የጣለው በረዶ ከባድ በመሆኑ የተነሳ የቤት እንስሳቶች በበረዶው ተመተው ሞተዋል። እንዲሁም ላምና በሬ ዝናቡ በፈጠረው ከባድ ጎርፍ ተወስደዋል።
የቤት እንስሳዎችን፣ ከብቶችን፣ ላሙና በሬ አካባቢ ይዞ የሄደበት ነው በጎርፉ። ከዛ ባለፈ አራት ፍየሎችም እንደዚሁ በበረዶው ተመተው ሞተዋል በዕለቱ ማለት ነው።
በአምስቱም ቀበሌዎች በሚገኙ አርሶ አደሮች የሰብል ማሳ ላይ ከባድና መካከለኛ ጉዳት ማድረሱን ጠቅሰዋል።
በከፍተኛና በመካከለኛ ጉዳት የደረሰበት ሰብል አለ። እነዚህ በጥራጥሬ፣ በገብስ እና የስንዴ ማሳዎች ጉዳቱ ሰለባ ሆነዋል። በሄክታር ለመሰብሰብ በቻልነው መረጃ ወደ 470.58 ሄክታር አካባቢ ተጎጂ ሆነዋል።
ወረዳው ኮሚቴ በማቋቋም ምን ያህል አርሶ አደሮች ላይ ጉዳት እንደደረሰባቸው የመለየት ስራ እየሰራ ይገኛል። እንዲሁም ተጨማሪ አደጋ እንዳይከሰት የጥንቃቄ እርምጃዎችን እየወሰደ መሆኑን ተናግረዋል።
ተጨማሪ ጉዳት ደግሞ እንዳያደርስ እነዚህ የቦይ መቀልበሻዎችን፣ መንገድ ዳር ያሉ ቤቶችን ለማስጠንቀቅና እንደዚሁም ጉዳት የደረሰባቸውን አካላቶችን የመደገፉ ስራ እየተሰራ ያለበት አግባብ ነው ያለው።
በወረዳው ከዚህ ቀደም በተደጋጋሚ የጎርፍ አደጋ ይከሰትበት በነበረበት ቦታ አርሶ አደሮችን ከስፍራው በማንሳት ሌላ ቦታ እንዲሰፍሩ የተሰራ ቢሆንም የሰሞኑ አደጋ ባልተጠበቀ ቦታ እንደተከሰተ ተናግረዋል።
የዛሬ 2 ዓመት የተከሰተበት አንደኛ ዳገታማ አካባቢ የነበሩ ቦታዎች ነበሩ። እዛ አካባቢ የነበረው ቦታ ላይ ሰውን የማውጣትና ወደ 80 ምናምን አካባቢ ቤተሰቦችን አውጥቶ ወደ ከተማ ላይ የማስፈር ስራ ተሰርተዋል። ዘንድሮ ላይ ግን የተከሰተው አንደኛ ክረምቱ ወጥቷል በሚል ማህበረሰቡም ላይ እንደዚህ የተለመደ አልነበረም። ይሄ እንደዚህ አይነት ዝናብ ለየት ባለ መልኩ ነው እና ሌላ እንደዚህ የሚጠበቅን ቦታ ማለት ነው። አሁን ከዚህ በፊት በነበረው መልኩ መሬት መንሸራተቱ እንደዚህ ጎርፍ የሚጠቃባቸው ሌላቸው የነበሩበት ከዳገታማ አካባቢ የነበረበት ነው። ዘንድሮ ግን የተከሰተው ወጣ ባለው።
በሀገሪቱ የተለያዩ አካባቢዎች መሰል አደጋዎች ሊከሰቱ እንደሚችሉ የብሔራዊ ሜትሮሎጂ ኤጀንሲ የማስጠንቀቂያ መልእክት ማስተላለፉ ይታወሳል። ክረምቱ አልፏል የሚል መዘናጋት እንደዚህ አይነት አደጋ ሊያስከትል ስለሚችል ሁሉም ማህበረሰብ የጥንቃቄ እርምጃዎችን መውሰድ ይኖርበታል። በየአካባቢው የተዘጉ ቦዮችን መድፈን እንዲሁም የተፋሰስ ስራዎችን መስራት እንደዚህ አይነቱን አደጋ ለመከላከል የመፍትሄ አማራጮች መሆናቸውን የዘርፉ ምሁራን ይናገራሉ። በቅርቡም በከተማችን አዲስ አበባ በደረሰ የጎርፍ መጥለቅለቅ የሰባት ሰዎች ሕይወት ማለፉም ይታወሳል። በመሆኑም ሁሉም የሚመለከተው አካል አስፈላጊውን ርብርብ በማድረግ እንደዚህ አይነት ጉዳቶች እንዳይከሰቱ እርምጃ መውሰድ እንዳለበት ይነገራል።
ውድ አድማጮቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ብሪታንያ በአፍጋኒስታን የቀሩ የሀገሯንና ሌሎች ዜጎችን ማስወጣት በሚቻልበት ሁኔታ ላይ ከታሊባን ጋር በኳታር ዶሃ እየመከረች ነው። ውይይቱ ታሊባን አፍጋኒስታንን ለቀው ለሚወጡ ዜጎች ያስቀመጠውን ቀነ ገደብ ማራዘሙን ተከትሎ ነው እየተካሄደ የሚገኘው። በምክክር መድረኩ የብሪታንያ ከፍተኛ የመንግሥት ባለሥልጣናትና የታሊባን ከፍተኛ አመራሮች ተሳትፈዋል። ውይይቱ በአገሪቱ የሚገኙ የብሪታንያ ዜጎችና ከአሜሪካ ጋር ላለፉት 20 ዓመታት ሲሰሩ የነበሩ አፍጋኒስታውያንን ደህንነታቸው ተጠብቆ ከሀገር እንዲወጡ ለማስቻል ያለመ ነው። ከዚህም ባለፈ በቀጠና የሚንቀሳቀሱ የሽብር ቡድኖችን በጋራ መከላከል በሚቻልበት ጉዳይ ዙሪያና ዜጎች ወደ ጎረቤት ሀገራት በሰላም በሚወጡበት ሁኔታ ላይ እንደሚመክሩም ተገልጿል። እስካሁን ብሪታንያ ከታሊባን አገዛዝ የሚሸሹ 5000 ዜጎችን ጨምሮ 17,000 የሚደርሱ የአፍጋኒስታን ዜጎችን ከሀገሪቱ አስወጥታለች። በተመሳሳይ አሜሪካ ከ120 ሺህ በላይ ሰዎችን ከአፍጋኒስታን ማስወጣት መቻሏን የአገሪቱ ፕሬዝዳንት ጆ ባይደን ተናግረዋል። ምንጭ ቢቢሲ ነው። ፑቲን አሜሪካ በአፍጋኒስታን ያገኘችው ውጤት ዜሮ ነው ብለዋል። የአፍጋኒስታን የ20 ዓመት ዘመቻ በአሳዛኝ ሁኔታ አብቅቷል። እናም ዋሽንግተን ምንም አላገኘችም ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተችተዋል። የአሜሪካ ጦር በአፍጋኒስታን ውስጥ የነበረው ቆይታ ከንቱ ነበር ሲሉ የሰላ ትችት ሰንዝረዋል።
ፕሬዚዳንት ፑቲን ከወጣቶች ጋር ባደረጉት ስብሰባ ላይ እንደተናገሩት የአሜሪካ ወታደሮች በአፍጋኒስታን ለ20 ዓመታት ኖረዋል እና በእነዚህ 20 ዓመታት ውስጥ የአካባቢውን ሕዝብ ስልጣኔ ለማሳደግ ሳይሆን የህብረተሰቡን የፖለቲካ አደረጃጀት ጨምሮ የራሳቸውን ፍላጎት ለመጫን ሞክረዋል፣ ግን በእውነቱ አልተሳካላቸውም ብለዋል ማለታቸውን አልጀዚራ ዘግበዋል። የትኛውም የህብረተሰብ ላይ ቢሆን ከውጭ ማንኛውም ነገር መጫን አይቻልም ነው ያሉት። የሩሲያው መሪ ምዕራባውያን አገሮች እሴቶቻቸውን በምዕራባዊ ባልሆኑ ሀገሮች ላይ ለመጫን በመሞከራቸው ትልቅ ውድቀት ገጥሟቸዋል ሲሉ አጣጥላቸዋል። ያንን ለሚያደርጉት አሜሪካና በአፍጋኒስታን ለሚኖሩ ሰዎች የበለጠ ውጤቱ እጅግ አሳዛኝ፣ ከባድ ኪሳራ፣ ድምር ውጤቱ ደግሞ ዜሮ ነው ብለዋል ፑቲን። በመካከለኛው ምስራቅና በአፍሪካ ቀንድ የተከሰቱ የእርስ በርስ ግጭቶች ሁሉ ፈጣሪና አድራጊዋ አሜሪካ ስለመሆኗ በግጭቶች ዙሪያ ይፋ የተደረጉ መረጃዎች ያመለክታሉ። ያሬድ እንዳሻው ዝርዝሩን እንዲህ ያቀርበዋል።
በመካከለኛው ምስራቅና በአፍሪካ ቀንድ ላይ የተከሰቱ የእርስ በርስ ጦርነቶች ሁሉ ፈጣሪና አድራጊዋ አሜሪካ ስለመሆኗ በግጭቶች ዙሪያ ይፋ የተደረጉ መረጃዎች ያመለክታሉ። ለአብነትም ኤርትራ ከእናት ሀገሯ ኢትዮጵያ መለየቷ እንደ ህወሓትና ሸኔ ላሉ የሽብር ቡድኖች አቅም መዳበር፣ ለሶማሊያ አገረ መንግስት መዳከም፣ ያን ተከትሎ በሀገሪቷ እንደ አልሸባብ ያሉ ጽንፈኞች የሽብር ቡድኖች መፈጠርና የአካባቢውን ሰላም ማወክ፣ ሱዳን ለሁለት መከፈል ጋር ተያይዞ የሁለቱ ሱዳኖች ሰላም መናጋት ወዘተ ይጠቀሳሉ። በቀይ ባህር ቀጠና ላይ አሜሪካ የምታንጸባርቀው አቋም ለጥቅማችን ስጋት እንደሚሆን የተገነዘቡ ሌሎች የዓለም ሀያላን ሀገራት የጦር ኃይል እስከ መገንባት ደርሰዋል። ዛሬም ድረስ የቀይ ባህር ቀጠናዊ ጂኦፖለቲካ የሚዘወረው በዋነኛዎቹ ተዋናያኖች ማለትም እንደነ ኢትዮጵያ፣ ኤርትራ፣ ሱዳን፣ ሶማሊያና ጅቡቲ ሳይሆን እንደነ አሜሪካ፣ ፈረንሳይና እንግሊዝ በመሳሰሉ የውጭ ኃይሎች ነው። እነዚህ ሀያላን ሀገራት እንደ ኢትዮጵያ ያሉ የቀጠናው ዋነኛ ተወካዮች በአንድ እንዳይሰባሰቡ፣ እርስ በርስ በጥርጣሬ እንዲተያዩና በጦርነት እንዲታመሱ በማድረግ ቀጠናውን ተቆጣጥረው ይገኛሉ። ኢትዮጵያን ጨምሮ በአካባቢው ሀገራት ውስጥ እየተፈጠረ ያለው ጦርነት የአፍሪካ ቀንድ የጂኦፖለቲካ ቀውስ አካል እንደሆነ መገንዘብ ያሻል። አሜሪካ ጥቅም አለኝ ወይም ጥቅም አገኝበታለሁ ብላ ካሰበች የማትፈነቅለው ድንጋይ፣ የማታወርደው መዓት የለም። ጥቅሟ እስከ ተጠበቀላት ድረስ በአገራቱ ላይ ለሚደርሰው መመሰቃቀል ብሎም ለዜጎች ሞት፣ መፈናቀልና ስደት ደንታም የላትም። የዋይት ሀውስ አሁናዊ አካሄድ ከተመለከትን በአንድ ወቅት ዶናልድ ትራምፕ ቻይና ደፍራናለች እንዳሉት ሁሉ ነገሩ በአፍሪካ ቀንድ የጂኦፖለቲካ እይታ ከተስተዋለ አሜሪካም የኢትዮጵያንና የኤርትራን ሉዓላዊነት ደፍራለች ማለት ያስገድዳል። አሜሪካኖች የሚያስቡት በጉልበት፣ በጦር መሳሪያና በማዕቀብ እየሆነ ከመጣ ቆይቷል። ጥቅማቸውን የሚነካ ተጻራሪ ኃይል በማንኛውም ሁኔታ ሲያቆጠቁጥ በተለያዩ ማዕቀቦች እንዲሽመደመዱ ማድረግ፣ በድህነት እንዲማቅቁ ማስገደድ ዓለም ያወቀው ፀሐይ የሞቀው ልምዳቸው ነው። ከዚህ ቀደም አሜሪካ በኢትዮጵያና በኤርትራ ሲቪል ባለስልጣናትና በወታደራዊ የደህንነት ሹማምንት ላይ የቪዛ፣ የኢኮኖሚና የጸጥታ ድጋፍ ማዕቀብ መጣሏ የሚታወቅ ነው። አሁን ደግሞ በኤርትራ መከላከያ ሰራዊት የጦር ኃይሎች አዛዥ ፊሊጶስ ወልደ ዮሐንስ ላይ በጅምላ ፍጆታ፣ በጾታዊ ጥቃት እንዲሁም ሰላማዊ ዜጎችን በመንገድ ላይ ሆነ ብለው እንዲገደሉ በማድረግና በሌሎችም የሰብአዊ መብት ጥሰቶች በመክሰስ በጥቁር መዝገብ እንዲመዘገቡ መሆናቸውን በግምጃ ቤቷ በኩል አስታውቃለች። ዛሬ ላይ ኤርትራ ከእናት ሀገሯ ጋር ያላትን የፖለቲካ ቅራኔዎች ሁሉ መፍታት መቻሏ ያልተዋጠላቸው ምዕራባውያኑ ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም በሚል መርህ ዛሬም ኢትዮጵያን ጠላት አድርገው ማዳከም ተያይዘዋል። በጄኔራል ፊሊጶስ ወልደ ዮሐንስ ላይ የተጣለው ማዕቀብም የዚህ እኩይ ዓላማ አካል ነው። ምክንያቱም ሀገር በታኝ የፖለቲካ አጀንዳ ቀርጸው የኢትዮጵያን ሕዝቦች ቢያንስ ለ27 ዓመታት ለእርስ በርስ ጥላቻና ግድያ ዳርገው ከኢትዮጵያ ሕዝብ የዘረፉትን ረብጣ ዶላሮች በዓለም አቀፍ የፋይናንስ ተቋማት አሻሽተው በሰሩት መጠነ ሰፊ ግፍ ተቃውሞና አመፅ ተገደው ከመንበረ ስልጣኑ ከወረዱና መቀሌ ከሸሸጉ በኋላ ህገወጥ ምርጫ ሲያካሄዱ እንደ አንድ ሉዓላዊ ሀገር ወታደር አሰልጥነው የኢትዮጵያን መከላከያ ሰራዊት ሲወጉ አሜሪካኖች እያዩ እንዳላዩ ሆነው አልፈውታል። ሀገር በታኙ ትህነግ በሰሜን እዝ የመከላከያ ሰራዊት አባላትን በውድቀተ ሌሊት በጅምላ ያስገደሉ፣ የማይካድራ ሰላማዊ ዜጎችን አስጨፍጭፈው በየዋሻው እየተርመሰመሱ በሚገሉና በሚያስገድሉ የህወሓት የሞት ደጋሾች ላይ ማዕቀብ መጣሉ ቀርቶ አንደበታቸው እንደታሰረ ነው። አሜሪካኖች ትህነግን የሚደግፉት በአንድ በኩል በቀንዱ የእጅ አዙር ጦርነት ለማካሄድ የሚያግዛቸው አሸባሪው ትህነግ ታማኝ ተላላኪያቸው በመሆኑ ነው። በሌላኛው ገጽ ደግሞ ህወሓት ለግብፅና ሱዳን ከጫካ ጀምሮ የነበረውን ታማኝነት በማስቀጠል በአፍሪካ ቀንድ የጂኦፖለቲካ አሰላለፍ ውስጥ ኢትዮጵያን ጥቅም ለማስከበር ከተጻረሩ ኃይላት ጋር መደራደር ባለመቻሉ ነው። ቀድሞውኑ የኤርትራ ከእናት ሀገሯ መነጠል የማይቀር በሆነበት ጊዜ አሜሪካና ደጋፊዎቿ የአስመራንና የአዲስ አበባን ፍቺ በአግባቡ እንዲፈጸም ማድረግ ቢችሉም አላደረጉትም። ለምን ቢባል ኢትዮጵያም ትሁን ኤርትራ ወደ ልማት እንዲሄዱ ስለማይፈለግ በዘላቂነት እየተቆራቆዙ እንዲኖሩ ከመፈለግ እንደሆነ ይታወቃል። ዛሬ ትህነግን ከመቃብር አንስተው ወደ ስልጣን ለመመለስ ሲሉ ሳያፍሩ በኢትዮጵያና በኤርትራ የሲቪል ወታደራዊ ባለስልጣን ላይ ማዕቀብ ይጥሉ ጀምረዋል። እውነት አሜሪካ ሰላም ወዳድ ሀገር ከሆነች የኢትዮጵያን ግዛት በወረራ ይዘው የንጹሐንን ሕይወትና ንብረት በሚያቃጥሉና ስምሪት በሚሰጡ የካርቱም ጀነራሎች ላይ ማዕቀብ በጣለች ነበር። አሜሪካ የኢትዮጵያን ችግርና ሰቆቃ የምታየው ከራሷ ጥቅም በተለይ ከግብጽ ጋር ካላት ፖለቲካዊና ኢኮኖሚያዊ ጥቅሞች አንጻር የሚፈተሽ ነው። ከኢትዮጵያ ውጪ የቀንዱን ቀጠና በታሪክ አጋጣሚ በቅኝ ግዛት ተቆጣጥራ የነበረችው እንግሊዝ እንኳን ኢትዮጵያ ከኤርትራ ጋር መወዳጀቷ አልተዋጠላትም። ኤርትራን ከኢትዮጵያ ለመገንጠል የተረባረቡ ምዕራባውያን ሆነ ጎረቤት ሀገራትና የህወሓት አንጃዎች ከኤርትራ መገንጠል በኋላ ምን ቁም ነገር አትርፈው ይሆን የሚለው ለእነርሱ የሚተው ጥያቄ ይሆናል። የአሜሪካ ጣልቃ ገብነት ሀገር ከማፍረስ ያለፈ ግብ የለውም። ለዚህ ደግሞ በኢራቅ፣ በሶማሊያ፣ በአፍጋኒስታን፣ በየመን፣ በሊቢያ፣ በሰሜን ኮሪያና በኩባና ወዘተ የፈጸመችውን ማየት በቂ ማሳያ ነው። የዚህ ሁሉ ችግር መፍትሄው ታዲያ ዜጎች ልዩነታቸውን ወደ ጎን በመተው የሀገር ሉዓላዊነትን የሚዳፈር የውስጥና የውጭ ኃይላትን በጋራ መታገል ነው።
በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ ጆሮአችሁን ከልባችሁ ጋር ሰጥታችሁ ከእኛ ጋር ስለዘለቃችሁ እናመሰግናለን። አብርሃም ሰብስቤ ቴክኒኩን በመቆጣጠር ዜናዎቹን ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ደህና አምሹ።